ሰላም ቅዱሳን፣ ይህ Rhapsody of Realities የተሰኘ በፓስተር ክሪስ ተዘጋጅቶ የሚቀርብ የየዕለት የመጽሐፍ ቅዱስ ማጥኛ ክፍለ ጊዜ ነው። እኔ ሌንሳ ገንባው እባላለሁ።
Deaconess ሳራ እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው መልእክት ርዕስ ስልጣን የሰማይ ነው ይላል። የመክፈቻ ጥቅስ የተጻፈልን ዳንኤል ምዕራፍ 4 ቁጥር 17 ነው። እርሱም እንደዚህ ይላል፣ ልዑል በሰዎች መንግስት ላይ እንዲሰለጥን ለወደደውም እንዲሰጠው ከሰውም የተዋረደውን እንዲሾምበት ሕያዋን ያውቁ ዘንድ ይህ ነገር የጠባቂዎች ትእዛዝ፣ ይህም ፍርድ የቅዱሳን ቃል ነው ይላል። በመላው ዓለም በብዙ ሀገራት ክርስቲያኖች በየቀኑ ጥቃት እየደረሰባቸው ይገኛል። እንደውም በአንዳንድ ከተማዎች ስለ ኢየሱስ በመናገር እስከ መታሰርና ዜግነትን እስከ መሰረዝ ድረስ የሚያደርስ አደገኛ ሁኔታ ተደቅኖባቸዋል። በዚህ ምክንያት ዛሬ ላይ አንዳንድ ቤተ ክርስቲያኖች በድፍረት መናገርን ይፈራሉ። እነሱ ሲናገሩ እንኳን ባለስልጣናትን ላለማበሳጨት ስለሚናገሩት ነገር ይጠነቀቃሉ።
አይደለም ይላሉ ፓስተር። የእግዚአብሔርን እውነት እያወጃችሁ እስከሆነ ድረስ ደፋሮች ሁኑ፣ ዝም አትበሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ የመሆኑን እውነት በሁሉም ፊት በድፍረት አውጁ። ማለትም እግዚአብሔር በስጋ መሆኑን፣ እርሱ መንገድ፣ እውነትና ሕይወት ነው እና ማንም ከእርሱ ውጪ ከእግዚአብሔር ጋር ወደሚኖረው ግንኙነት መምጣት አይችልም። ዮሐንስ ወንጌል 14:6።
የሆነ ሰው ነገር ግን ፓስተር ክሪስ፣ እኔ በምኖርበት ሀገር እንደዚህ ማወጅ በሕግ የተከለከለ ነው ሊል ይችላል። ነገር ግን ጥያቄው እናንተ ከየት ናችሁ? እኛ የምናወራለት ኢየሱስ ክርስቶስ በሰማይ በምድርና ከምድርም በታች ይገዛል። ክብር ለእግዚአብሔር ይሁን። እርሱ በስነ ተፈጥሮ ውስጥ ላለ ሁሉ ንጉስ ነው። የእርሱ ቃል ሕግ ነው። እና እናንተ ማን ነው የምትታዘዙት?
ሃሌሉያ። እንግዲህ ፓስተር ምን ይሉናል? እናንተ ማንን ነው የምትታዘዙት? በሀገራችሁና በየትኛውም አገር ያሉ ባለስልጣናት በእርሱ ቁጥጥር ስር ናቸው። መጽሐፍ ቅዱስ እንደዚህ ይላል፣ ኢየሱስ በሰማይ ዋነኛውን ክብር ለየትኛውም ትእዛዝ፣ ስልጣን፣ ኃይል፣ ቁጥጥር ወይም መንግስት የበላይ የሆነውን ስፍራ ይዟል። እርሱ በዚህ ዓለምና ሊመጣ ባለው ዓለም ከሁሉም ስም የላቀውን ስም ተሸክሟል። ሃሌሉያ!
ክብር ለእግዚአብሔር ይሁን። ስልጣን የኢየሱስ ነው። ስልጣን የሰማይ ነው። እናም መላው ዓለም የግዴታ መቀበል አለበት። መጽሐፍ ቅዱስ ዳንኤል ንጉሥ ናቡከደነጾር ስለተቆረጠው ትልቅ ዛፍ ያየውን ህልም ሲፈታለት የተናገረውን አስገራሚ ነገር ይነግረናል። እንደዚህም አለ፣ የዛፉንም ጉቶ ይተዉት ዘንድ ማዘዙ ስልጣን ከሰማያት እንደሆነ ካወክ በኋላ መንግስትህ ይቆይልሃል። ይህም ዳንኤል ምዕራፍ 4 ቁጥር 26 ላይ ተጽፏል። ይህንን ተመልክታችኋል። ስልጣን የሰማይ ነው።
ሃሌሉያ።
በዚያን ጊዜ በሀገራት ሁሉ ላይ ንጉስ የነበረው እርሱ ንጉስ ናቡከደነጾር እንኳን እሱ ሳይሆን ስልጣኑ የሰማይ እንደሆነ መማር የነበረበት ትምህርት ነበር። ክብር ለእግዚአብሔር ይሁን። የሚመራው የከተማችሁ ከንቲባ ወይም የሀገሪቱ ፕሬዝዳንት ነው ብላችሁ አታስቡ። ስልጣን የሰማይ ነው። ወደዚህ ግንዛቤ መምጣት አለባችሁ። የመሬቱ ሕግ ይከለክለኛል አትበሉ እና ተስፋ ቆርጫለሁ እንደዚህ አትበሉ። አይሆንም። ወንጌልን ስበኩ። በከተማችሁና በሀገራችሁ ላይ የአባታችን ፍቃድ እንዲፈጸም ጸልዩ። ባላችሁበት ሁሉ የአባታችንን ፍቃድ አስፈጽሙ ይላል። ክብር ለእግዚአብሔር ይሁን።
ሃሌሉያ! ጌታ ይባረክ። ፓስተር የዛሬውን መልእክታቸውን ሲያጠቃልሉ እንዲህ ይላሉ። ከፍርሃትና ከዛቻ የተነሳ ወንጌልን ከመስበክ ማቆምን እምቢ በሉ። አስታውሱ ይላሉ። እናንተ የምትወክሉት ሰማይን ነው፣ ስልጣኑ ደግሞ የሰማይ ነው። ሃሌሉያ! እጅግ የተዋበ መልእክት ነበረ። ከፍርሃት ወይም ዛቻ ቢደርስባችሁ ወይም ስድብ ቢደርስባችሁ ወንጌልን ከመስበክ ማቆምን እምቢ በሉ ማለታቸው ነው። አሁን ደግሞ ጸሎታችንን አብረን እንላለን። ውድ አባት ሆይ፣ በዚህ ህይወት እንድነግስና እንድመራ
ውድ አባት ሆይ፣ በዚህ ህይወት እንድነግስና እንድመራ
በኢየሱስ ስም ስለሰጠኸኝ ኃይል
በኢየሱስ ስም ስለሰጠኸኝ ኃይል
እና ስልጣን አመሰግንሃለሁ።
እና ስልጣን አመሰግንሃለሁ።
እኔ በምድር ላይ እንደ አንተ መንግስት ተወካይ
እኔ በምድር ላይ እንደ አንተ መንግስት ተወካይ
አገራት ከማታለል ባርነት ነፃ እንዲወጡ አውጃለሁ።
ሀገራት ከማታለል ባርነት ነፃ እንዲወጡ አውጃለሁ።
ወንጌል በሁሉም ሀገራት
ወንጌል በሁሉም ሀገራት
በሰዎች ልብ ውስጥ ሁሉ ሲሰራጭ
በሰዎች ልብ ውስጥ ሁሉ ሲሰራጭ ጽድቅህ ይጸናል።
ጽድቅህ ይጸናል። በኢየሱስ ስም አሜን።
በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት መዝሙረ ዳዊት 110 ቁጥር 2፣ ኤፌሶን ምዕራፍ 1 ከቁጥር 20 እስከ 23 ጨምራችሁ እንድታጠኑ እናሳስባችኋለን። መልካም ጊዜ።